بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين. أولا أذكر نفسي وإياكم بإخلاص النية لله تبارك وتعالى. በመጀመሪያ ደረጃ ንያችንን ለአላህ እንድናደር አስታውሳለሁ። መርሐበን ከባለፈው የቀጠለ የሆነ የኪታባችን ርዕስ ይሆናል ማለት ነው። ዘጠነኛው ነጥብ المولد سنة حسنة وأول من عمل به المسلمون وليس كما قيل إن أصله هو أن أناسا كانوا يحتفلون بوفاته صلى الله عليه وسلم. المولد سنة حسنة ይህ መውሊድ የምንለው ነገር መልካም የሆነ ጅማሬ ነው። እዚህ ጋር አስምሩልኝ። እኛ አሁን ሰዓት ላይ በምናከብረው መልኩ ማለት ነው። እዚህ ጋር መውሊድ ጥሩ የሆነ ጅማሬ ነው ስንል አሁን እኛ በምናከብረው መልኩ ያ ማለት ሰው ተሰባስቦ ታርዶ ሰደቃ ቁርአን ተቀርቶ ሰለዋት ተብሎ የተለያዩ ዒባዳዎች ላይ ተጨምሮበት በጣም ብዙ የሆነ ዒባዳዎችን ብዙ የሆነ ኸይርን ባንድ አምቆ የያዘ በሆነ መልኩ የሚከበርበት ይሄ ሓሉ ማለት ነው። ይሄ አይነት አከባበሩ መልካም የሆነ ጅማሬ ነው። መውሊድን ማክበርሳ የተወለዱበትን ማክበር የተወለዱበትን ቀን ማክበር በሚለው ከሆነ እሱ ጥሩ ጅማሬ በሚለው ብቻ ሳይሆን ሱና ነው። እሳቸው የሰሩት ስራ ነው። ከጊዜ በኋላ የተጀመረ ሳይሆን ረሱል ዐለይሂ ሰላቱ ወሰለም የጀመሩት ራሳቸው ያከበሩት ነው መውሊዳቸው ማለት ነው። እዚህ ጋር ጥሩ የሆነ ጅማሬ ነው ስንል ምንኛው ነው? አሁን እኛ በምናደርገው መልኩ ብዙ ኸይሮችን ባንድ አምቆ ይዞ ሁሉንም ኸይራቶችን ባንድ እንድናገኝ በሚደረግበት መልኩ በዚህ መልኩ መውሊድን ማክበር ጥሩ የሆነ ጅማሬ ነው ማለት ነው። ወአወሉ መን ዐሚለ ቢሂ በዚህ መልኩ አሁን እኛ በምናደርገው መልኩ መውሊድን ለመጀመሪያ ጊዜ ያደረጉት የሰሩት አልሙስሊሙን ሙስሊሞች ናቸው። ወለይሰ አይደለም ከማ ቂለ እንደሚባለው አይደለም። ኢነ አስለሁ የዚህ እኮ መሰረቱ አሁን እኛ በምናደርገው መልኩ መውሊድን ማክበር መሰረቱ ሁወ እሱ ነው ይላሉ ሰዎች። እንደዛ አይደለም ጉዳዩ። አነ ኡናሰን የሆኑ ሰዎች ይላሉ ካኑ يحتفلون ያከብሩ ነበረ፣ ያወጡ ነበረ፣ ኢሕቲፋል ያደርጉ ነበረ። ምን ቢወፋቲሂ ሰለላሁ ዐለይሂ ወሰለም ረሱል ዐለይሂ ሰላቱ ወሰለም በሞቱበት ቀን ኢሕቲፋል ያደርጉ ነበረ። ያንን እንደ ድግስ አድርገው ይሰባሰቡ ነበረ ሰዎችና መውሊድ የተጀመረው ከዛ ነው እያሉ ሰዎች ያወራሉ። እንደዛ አይደለም። መውሊድን የጀመሩት ሙስሊሞች ናቸው። አሁን በምናደርገው መልኩ የተወለዱበትን ቀን ማክበርን በተመለከተ ግን ረሱል ዐለይሂ ሰላቱ ወሰለም ራሳቸው ናቸው ያከበሩት፣ ሱሐቦችም አክብረውታል። ይሄን በሐዲስ አሰልፈናል ከዚህ በፊት ሐዲሱን ከነ ሐዲስ ቁጥሩ አስቀምጬላችኋለሁ፣ አይታችሁታል። አሁን በምናደርገው መልኩ ግን የሞቱበትን ቀን የሚያከብሩ ሰዎች አሉ እያሉ የሚዋሹት ያ ሌላ ውሸት ነው። ማስረጃ ሲያጣ መቼም የሰው ልጅ የጥመት ላይ ያለ ሰው ማለት ነው እንደፈለገ ይናገራል። ይሄ ከምንም የሚቆጠር ወሬ አይደለም ማለት ነው። ፈቀድ ዘከረ በእርግጥም ጠቅሰዋል። ምኖች አልሑፋዝ ሐፊዝ የሆኑት ሁፋዞች ወልዑለማኡ ዑለማዎች ሚን አስሓብ ተዋሪኽ የታሪክ ባለቤት የሆኑ ታሪክን አዋቂ የሆኑ የታሪክ ዓሊም የሆኑ ሰዎች ወገይሪህም ከነሱም ውጭ ያሉት ዑለማዎች ጠቅሰውልናል። ምንን አነ አወለ ያ የመጀመሪያ የሆነው መን استحدث عمل المولد መውሊድን እኛ በምናደርገው መልኩ አሁን ላይ ያለውን ድባብ እና በሀገር አቀፍ ደረጃ ማለት ነው። ልብ እንበል እዚህ ጋር ሀገር አቀፍ በሆነ መልኩ ብሔራዊ እንደ በዓል ተደርጎ ማለት ነው። በዚህ መልኩ መውሊድን ያስጀመሩት ሁወል መሊኩል ሙዘፈር እሳቸው አልመሊኩል ሙዘፈር የሚባሉት ታላቅ ንጉስ መሆናቸውን ዑለማዎችም ሐፊዞችም የታሪክ ባለቤቶችም ጠቅሰውታል። ይሄንን ማለት ነው። ሙስሊም የሆኑ ጀግና ናቸው። እነሱን ደግሞ ወሃቢዮች የኛ ናቸው እያሉ አንዳንድ ዑለማዎች ኢንቲሳብ የሚያደርጉባቸው አሉ። እነሱ ሁላ ሳይቀሩ በደንብ አድርገው አበጃጅተው አስቀምጠውታል። ምርጥ ናቸው እያሉ እያወደሱ ማለት ነው። አንተን መሊኩል ሙዘፈርን አለዚ እኒህ መሊኩል ሙዘፈር የሚባሉ ደግሞ ካነ የሕኩሙ ኢርቢል ኢርቢል የምትባለውን ሀገርን የሚያስተዳድሩ ነበሩ። የዛች ሀገር ንጉስ ነበሩ። ወሁወ ወሪዑን እሳቸውም አላህን ፈሪ የሆኑ ናቸው። ሷሊሑን ዓሊሙን ሷሊህ የሆኑ ናቸው። ልክስክስ የሆኑ ሰዎች አልነበሩም። ዓሊምም ናቸው። አዋቂ ዲናቸውን የሚያውቁ የሆኑ ናቸው። ሹጃዑን እንዲሁ ጀግና የሆኑ ናቸው። ማን አልመሊኩል ሙዘፈር የምንላቸው ማለት ነው። ዙ ዒናየትን ቢልጂሃድ ለጂሃድም ትልቅ ትኩረት ያላቸው የሚያስፈልግ የሆነበት ቦታ ላይ የማይፈሩና አንገታቸውን እስከ መስጠት የሚደርሱ ለጂሃድም ትልቅ ቦታ ያላቸው ትኩረት ያላቸው ታላቅ ዓሊም ነበሩ። ካነ ሚን አልአብጣል ከጀግኖች ውስጥ አንዱ ነበሩ። ማን መሊኩል ሙዘፈር የሚባሉት። ይሄንን እነ ኢብኑ ከሲር ማን ናቸው እንግዲህ?
ወሃቢዮች ምን ይላሉ? ይወዷቸዋል። እነሱ ሌሎቹም ጠቅሰዋቸዋል። ምን መሆናቸውን እንደዚህ ጀግና መሆናቸውን ጥሩ ሷሊህ ዓሊም መሆናቸውን ማለት ነው። ወሃቢዮች ደግሞ እነሱን የኛ ሼኾች ናቸው እያሉ انتساب ያደርጉባቸዋል፣ ይወዷቸዋል። ኢዘን እነሱ በስርዓት አድርገው እነዚህን እንደጀመሩትም ጠቅሰው ጀግናም ዓሊም መሆናቸውን ጠቅሰዋል። ታዲያ ከጊዜ በኋላ ሌላ እንትኖች ናቸው የጀመሩት፣ ካፊሮች ናቸው ወይም እነሱ የሞቱበትን ቀን የሚያከብሩ ሰዎች ናቸው የጀመሩት እያሉት ይሄ ልብ ወለድ ነው ማለት ነው። ምክንያቱም ማስረጃ ያጣ ሰው ዝም ብሎ ልብ ወለዱን እየተከተለ መዞር ብቻ ነው ያለው አማራጭና ማለት ነው። ማተ ወሁወ እነዚህ መሊኩል ሙዘፈር የምንላቸው ሞተዋል። የት? ወሁወ ዩሃሲሩ الفرنج ፈረንጆችን አካበው ፈረንጆችን ምን አድርገው ባለበት ሐል ወረዋቸው ከበዋቸው ባለበት ሐል ነው የሞቱት ማለት ነው። ቢዓካ ዓካ የምትባል ቦታ ላይ ማን አልመሊኩል ሙዘፈር ማለት ነው። هو أول من استحدث هذا الأمر እሳቸው ናቸው ይህንን መውሊድን በሀገር አቀፍ እንግዲህ ንጉስ ናቸውና ሀገሩ በሙሉ እንደ ዒድ አድርጎ እንዲያከብረው ያደረጉት እነዚህ ናቸው። የተወለዱበትን ቀን ማክበርን በተመለከተ ግን ተነጋግረናል። ረሱል ዓለይሂ ሰላቱ ወሰላም ሰሃቦችም አክብረውታል። በሀገር አቀፍ ደረጃ ግን ያስጀመሩት አልመሊኩል ሙዘፈር የሚባሉ ናቸው ማለት ነው። ثم وافقه እነዚህ ካስጀመሩ በኋላ ثم وافقه ከዚያም ገጠሟቸው በእነሱ መንገድ ላይ ተስማምተው ቀጠሉ። العلماء والفقهاء ዓሊሞች፣ ፉቀሃዎች፣ የፍቅህ ሊቃውንቶችም ሌላም አዋቂ የሆኑ ዓሊሞች በጠቅላላ ይሄንን ተስማምተው ተቀበሏቸው። حتى علماء غير بلده እነሱ ሀገር ላይ ያሉ ዑለማዎች ብቻ ሳይሆን ከሀገራቸው ውጭ ያሉ እነሱ ከሚገዟት እነሱ ከሚያስተዳድሩት ሀገር ውጭ ያሉ ዑለማዎችም ይህን ነገር ምርጥ ስራ ነው ብለው ተቀበሏቸው። الذين لم يحكمه ያ እነሱ የማያስተዳድሩት የሆነች ሀገር ላይ የሚኖሩ የሆኑ ዑለማዎችም ሳይቀሩ እሳቸውን ተቀብለዋቸዋል ማለት ነው። ذكر ذلك الحافظ السيوطي في كتابه الأوائل الأوائل የሚባለው ኪታባቸው ላይ الحافظ السيوطي ይሄንን ጠቅሰውት ይገኛሉ ማለት ነው። ولا زال المسلمون ሙስሊሞችም አልተወገዱም على ذلك ከዚህ ነገር መውሊድን ከማክበር አሁን ባለበት ሐል ማለት ነው አልተወገዱም ሙስሊሞች منذ 800 سنة حتى الآن ከ800 ዓመት በፊት ጀምሮ አሁን አለንበት ጊዜ ድረስ ሙስሊሞች ይሄን ነገር ከመፈጸም አልተወገዱም። እንደምትመለከቱት ነው በየሀገሩ ማለት ነው። 800 ዓመት በላይ አስቆጥሯል። በዚህ በብሔራዊ ደረጃ በሀገር አቀፍ ደረጃ እየተደረገ መከበር ከተጀመረ ማለት ነው። ይሄ ሁሉ ዓመት ሲቆይ መውሊድን መልካም ነገር ነው እያሉ ተቀብለው ዑለማዎች የዛሬ 20 ዓመትና 30 ዓመት እድሜ በሀገራችን ደረጃ እንኳን የሌለው ወሃቢይነት መጥቶ መውሊድን መጥፎ ነው ማለት ጀመሩ። እስኪ አንድ ዓሊም ጥቀስ ብትሉት አንድ ዓሊም መውሊድን ያለ አንድ ሐዲስ ቁርአን መውሊድን መጥፎ ነው የሚል አታክብሩ ይሄ መጥፎ ነው የሚል እስኪ ጥቀስ ብትሉት ቁርአን ሐዲስ ይቅርና አንድ ዓሊም እንኳን መጥቀስ አይችልም። ልብ ወለድን የሚከተል ሰው ይህ ነው መጨረሻው ማለት ነው። እስካሁንም ድረስ ከ800 ዓመት በፊት ጀምሮ ይሄው እየተከበረ ይገኛል በብሔራዊ ደረጃ። ማክበሩን ግን እሳቸውም ሻሪዑ ከመጀመሪያው ጀምሮ አክብሮታል። فأي أمر استحسنه علماء أمة محمد صلى الله عليه وسلم ማንኛውም ነገር የኡመተ ሙሐመድ የሆኑ ዑለማዎች በጠቅላላ استحسان ያደረጉት መልካም ነገር ነው ያሉት ነገር وأجمعوا عليه فهو حسن መልካም በመሆኑ ላይ የተስማሙበት ሁላቸውም አንድ አይነት አቋም የኖራቸው የሆነ ነገር ይሄ ሱብሃንአላህ ልብ እንበል فهو حسن ምንድነው እሱ ሐሰን የሆነ ነው። فأي أمر استحسنه علماء أمة محمد የሙሐመድ ኡማ በጠቅላላ ዑለማዎቹ ማለት ነው የተስማሙበት የሆነ ነገር وأجمعوا عليه እነሱም ኢጅማዕ ያደረጉበት ይህ ነገር ትክክል ነው ጥሩ ነው ብለው የተስማሙበት የሆነ ነገር فهو حسن ይሄ ምንም ጥርጥር የለውም መልካም የሆነ ነገር ነው። መውሊድንም በዚህ ልክ የተስማሙበት የሆነ ነገር ነው። ምንም ጥርጥር የለውም መልካም የሆነ ነገር ለመሆኑ ማለት ነው። ወአዩ ሸይን ማንኛውም ነገር ደግሞ استقبحه መጥፎ ነው ያሉት ነገር ዑለማ ኡመቲ ሙሐመድን የኡመተ ሙሐመድ ዑለማዎች በጠቅላላ መጥፎ ነው ብለው የተስማሙበት የሆነ ነገር በሙሉ فهو قبيح ያ ነገር መጥፎ ነው። ለምን ከተባለ ወማዕሉሙን ይህ የታወቀ ነገር ነው። አነ ዑለማ አልኡመቲ ይህ የዚህ ኡማ ዑለማዎቹ ላ የጅተሚዑነ አይሰባሰቡም ዐላ ضلالة በጥመት ላይ አይሰባሰቡም፣ በጥመት ላይ አንድ አቋም አይኖራቸውም። لحديث ለዚህ ሐዲስ ሲባል إن أمتي لا تجتمع على ضلالة رواه ابن ماجه في سننه ረሱል ዓለይሂ ሰላቱ ወሰላም ያሉ ኡመቶቼ በጥመት ላይ አይሰባሰቡም፣ በጥመት ላይ አንድ አቋም ኖሯቸው ጥሩ ነው ብለው አይሄዱም ብለው ተናግረዋል። ለዚያም ሲባል ዑለማው በጠቅላላ መውሊድን ጥሩ ሄዷል፣ ጥሩ መሆኑ ግልጽ ነው። መጥፎ የሄዱት ነገር ደግሞ መጥፎነቱ ግልጽ ነው። ሊዛ መውሊድን መጥፎ ለማድረግ የሚታገሉ ሰዎች ይሄ ከሙስሊሞች ኢጅማዕ የወጡ መሆናቸው ግልጽ የሆነ ነገር ነው ማለት ነው። 10ኛው ነጥብ المولد سنة حسنة፣ መውሊድ መልካም የሆነ ጅማሬ ነው። አሁን በምናደርገው መልኩ ሀገር አቀፍ መልኩ በሚከበረው መልኩ ማለት ነው። ولا يقال عنه ስለሱ አይባልም لو كان خيرا መልካም ቢሆን ኖሮ እኮ لدل الرسول أمته عليه ረሱል عليه الصلاة والسلام ወደሱ ኡመታቸውን ያመላክቱ ነበረ። ጥሩ ቢሆን ኖሮ ጥሩ ስላልሆነ በዚህ መልኩ በብሔራዊ ደረጃ አክብሩ ብለው አላሉም ማለት ይሄ ተገቢ አይደለም፣ እንደዚህ አይባልም። ለምን ከተባለ ወደ ታች የምናየው ነጥብ ስላለ ማለት ነው። ምን አሉ? فجمع المصحف ቁርአንን መሰብሰብ ከዚህ በፊት እንዳየነው፣ ونقطه ነጠብጣብም ማድረግ። ነጠብጣብ ብሎ ማለት እንግዲህ ቁርአን መሰብሰብ ሲባል በወህይ መልኩ ይወርድ ነበር። ከዛ በኪታብ ተደርጎ በወረቀት ተደርጎ በዚህ መልኩ አሁን በምናየው መልኩ ረሱል عليه الصلاة والسلام በህይወት እያሉ አልተጻፈም፣ በኋላ ነው የተጻፈው። በወህይ መልኩ ይወርዳል፣ ሐፊዞች ይሐፍዙታል። እንደገና በተለያዩ ድንጋይም ላይ የተለያየ ቦታ ላይ ይጻፋል። ከዛ በኋላ ነው ከዚህ በፊት እንዳሳለፍነው በሰይዱና አቡበክር ዘመን ተጻፈ። ወነቅጡሁ ነጠብጣብም ማድረጉ በዛን ሰዓት ደግሞ ነጠብጣብ የለውም። የመጀመሪያ በሚጻፍበት ሰዓት በአበታች አንድ ነጥብ፣ ታ በላይ ሁለት ነጥብ፣ ታ በላይ ሶስት ነጥብ የለም። ከዛ በኋላ እንደገና ነው የተደረገው። ወተሽኪሉሁ ይህም ብቻ አይደለም፣ ተሽኪል ማድረግ ፈትሐ፣ ከስራ፣ ዶማ እያደረጉ ሐረካት ማስቀመጥ ላይ ይሄ ሁሉ አመሉ ኸይሪን መልካም የሆነ ተግባር ነው። መዓ አነሁ እሱ ከመሆኑ ጋር ሰለላሁ ዐለይሂ ወሰለም እሳቸው ረሱል ዐለይሂ ሰላቱ ወሰለም ከመሆናቸው ጋር ምን ማ ነص ዐለይሂ ወላ ዐሚለሁ እሳቸው ያልሰሩት ከመሆናቸውም ጋር መልካም ነገር ነው። ቁርአንን አልሰሩም፣ እንደዚህ መልኩ ሰብስቦ እንዲጻፍ አላደረጉም፣ ነጠብጠብ አላደረጉም፣ ፈትሐ፣ ከስራ፣ ዶማ፣ ተሽኪል አላደረጉበትም። ይህ ነገር መልካም ነገር ነው። ምን ከመሆኑም ጋር ረሱል ዐለይሂ ሰላቱ ወሰለም ያልሰሩት ያላዘዙትም ከመሆኑ ጋር ማለት ነው። ስለዚህ አንድ ነገር እሳቸው ኸይር ቢሆን እሳቸው ያመላክቱ ነበር አይባልም። መጥፎ ነው ለማለት እነሱ አላመላከቱንም የሚለው ማስረጃ አይሆንም ማለት ነው። ምክንያቱም ቁርአንን መጥፎ ነው ሊል ነው ማለት ነው። በዚህ ሁኔታ መጽሐፍ በዚህ መልኩ በኪታብ መልኩ ተዘጋጅቶ መምጣቱ፣ ፈትሐ ከስራ መኖሩ፣ ነጠብጣቦች መኖሩ ይሄ የጅህልና አካሄድ ነው ማለት ነው። فهؤلاء الذين እነዛ يمنعون عمل المولد መውሊድን የሚከለክሉ የሆኑ ሰዎች بدعوى በመሞገት أنه لو كان خيرا እሱ ኸይር ቢሆን ኖሮ لدلنا الرسول عليه ረሱል عليه الصلاة والسلام ያመላክቱ ነበረ፣ አድርጉት እኮ ይሉ ነበረ በዚህ መልኩ እያሉ እንደዛ ስላላደረጉ ይሄ መጥፎ ነው ለማለት የሚሞክሩ መውሊድን በዚህ መልኩ ለመከልከል የሚሞክሩ የሆኑ ሰዎች وهم أنفسهم እሳቸውም ደግሞ يشتغلون ምን ያደርጋሉ? ሱብሃንአላህ ኢሽቲጋልን ያደርጋሉ። እነዛ መውሊድን ረሱል عليه الصلاة والسلام ያመላክቱን ነበረ እኮ መውሊድ ኸይር ቢሆን ኖሮ እያሉ የሚሉት ሰዎች ራሳቸው أنفسهم ራሳቸው يشتغلون ኢሽቲጋል ያደርጋሉ፣ ይለፋሉ፣ ይጥራሉ። ምን በማድረግ في تشكيل المصحف ቁርአንን ፈትሐ፣ ከስራ፣ ዶማ እያደረጉ በማዘጋጀት وتنقيطه ነጠብጣብ በማድረግ ኢሽቲጋል ያደርጋሉ። ሱብሃንአላህ ይሄ ቁርአን ላይ ነጠብጣብ ያደርጋሉ፣ ቁርአንን ያሳትማሉ፣ በወረቀት ያወጣሉ። አመላክተዋል እንዴ ብትሏቸው የለም። መውሊድ ጋር ሲመጡ ኸይር ቢሆን ያመላክቱን ነበር ይሏቸዋል። እነዚህ ሰዎች يقعون ይወድቃሉ في أحد أمرين አሁን ወደ ታች ከምንጠቅሰው ከሁለት አንዱ ነገር ላይ መውደቃቸው አይቀሬ ነው። فإما ወይም እዚህኛው ላይ ይወድቃሉ። የቱ ላይ? أن يقولوا ሊሉ ግድ ይሆንባቸዋል። إن نقط المصحف ቁርአንን ነጠብጣብ ማድረግ وتشكيله ፈትሐ ከስራ ማድረግ ليس عمل خير ይሄ መጥፎ ነገር ነው ኸይር አይደለም ማለት ይኖርባቸዋል። ይሄን ሊሉ ግድ ይላቸዋል። በዛ አካሄድ ከሄዱ ለምን? لأن الرسول ما فعله ምክንያቱም ረሱል عليه الصلاة والسلام ስላልሰሩት ولم يدل الأمة عليه ኡመታቸውንም ይሄ ነገር አድርጉ ብለው ስላላመላከቱ ومع ذلك نحن نفعله ግን ይህም ከመሆኑ ጋር መጥፎ ከመሆኑም ጋር እኛ ግን እናደርገዋለን ማለት ላይ ይወድቃሉ። ወይም ይህም ማለት ግድ ይሆንባቸዋል። ለምን እያደረጉት ነው? እነሱ ያልሰሩት ስራ መጥፎ ነው ካሉ እነሱ ደግሞ አልሰሩትም ይሄን ስራ፣ አይ ይሄ ነገር በቃ እነሱ ስላልሰሩት መጥፎ ነው፣ እነሱ ስላላዘዙት መጥፎ ነው፣ ግን እነሱ ባያዙም ባይሰሩትም መጥፎ ቢሆንም እኛ እንሰራዋለን ማለታቸው አይቀሬ ነው። ለምን እየሰሩት ነው ያሉት። አንድ ይሄ ነው ያላቸው ምርጫ። ወኢማ ወይም ደግሞ ሊሉ ግድ ይላቸዋል። أن يقولوا ሊሉ إن نقط المصحف ቁርአንን ነጠብጣብ ማድረግ وتشكيله ፈትሐ ከስራ ማድረጉ عمل خير አይ መልካም ነገር ነው ይሄማ ሊሉ ግድ ይላቸዋል። لو لم يفعله الرسول ረሱል عليه الصلاة والسلام ባይሰሩትም ولم يدل الأمة عليه ኡማውንም ወደዚያ ነገር ባመላክቱም ነጠብጣብማ ኸይር ነገር ነው ሊሉ ግድ ይላቸዋል። ወይንም ደግሞ ማለት ነው لذلك نحن نعمله እኛ ደግሞ የምንሰራው መልካም ነገር ስለሆነ ለዛ ነው የምንሰራው፣ እነሱ ባመላክቱም ኸይር ነገር ስለሆነ ነው ሊሉ ግድ ይላቸዋል። ከሁለት አንዱ አይወጡም ማለት ነው። አንደኛ አይ እነሱ ያልሰሩ ነገር መጥፎ ነው ብለናል። እነሱ ያልሰሩት ነገር ደግሞ ይሄን ነጠብጣብ ማድረግ እነሱ ያልሰሩትም መጥፎ ነው፣ ግን መጥፎ ቢሆንም እኛ እንሰራዋለን። ይሄ አንድ አማራጫቸው ነው። ሁለተኛው ደግሞ አይ እነሱ ባይሰሩትም ይሄ ነገር መልካም ነገር ስለሆነ እኛ እንሰራዋለን ሊሉ ግድ ይላቸው። ሁለቱም መንገድ በሁለቱም መንገድ ምንድን ነው የሚሆኑት? ልብ እንበል أحبابي። وفي كلا الحالين በሁለቱም ሓል ناقضوا أنفسهم ራሳቸው ጋር ይጋጫሉ። ለምን? አይ እነሱ ባመላክቱም ኸይር ነገር ነው ካሉ መውሊድ ምንድን ነው ያሉት? እነሱ ኸይር ቢሆን ያመላክቱት ነበረ ነው ያሉት። እነሱ ያላመላከቱት ነገር ኸይር አይደለም እያሉ ነው። ይህን ቁርአን ነጠብጣብ ማድረግ ቁርአን መጻፍ። ስለዚህ አይ ኸይር ነው ካልክ ጊዜ እዛኛው ደግሞ እነሱ ያላመላከቱት ኸይር አይደለም እያልክ ነበረ፣ ራስህ ጋር ተጋጨህ ነው። አንድ ሁለተኛ አይ ይሄ ነገር ኸይር ነው እነሱ ባይሰሩትም ካለ፣ እነሱ ባይሰሩትም ኸይር ነው ካለ ቅድም እነሱ ስላልሰሩት እነሱ ስላላዘዙት ኸይር አይደለም እያለ ነበረ። ይጋጫል። አንድ ሁለተኛ ልብ እንበል أحبابي፣ ትኩረት እናድርግማ። እነሱ ባይሰሩትም እኛ እንሰራዋለን መጥፎ ቢሆንም፣ እነሱ ያልሰሩ መጥፎ ነው፣ መጥፎ ቢሆንም እኛ እንሰራዋለን ነው ሌላው የሚሆነው ማለት ነው። መጥፎ ነገር እንስራ እያሉ ትእዛዝ እያደረጉ ነው። ይሄ ደግሞ ሌላ ነገር ነው የሚሆነው ማለት ነው። እንደዚህ አይነት የዋዠቀ እምነት ላይ ነው ያሉት ሐቢቦች፣ አላህ ይጠብቀን። መውሊድን በተመለከተ ኸይር የሆነ ነገር ነው። መውሊድ መጥፎ ለማድረግ የሚጥር ሰው አንድም ማስረጃ የለውም። እስኪ ማንኛው ቁርአን አያ ነው የትኛው ሐዲስ ነው ቁርአን ወይንም ሐዲስ ላይ ወይንም ዑለማዎች እስኪ ማን ነው መውሊድ መጥፎ ነው ያለ ብትሉት ማንም ሊያመጣ አይችልም ማለት ነው። አላሁ ስብሐነሁ ወተዓላ በሐቅ ላይ ከሚጸኑ ባሪያዎቹ ያድርገን። اللهم علمنا علما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما برحمتك يا أرحم الراحمين. آمين آمين. الحمد لله.